እና ከዛ ካመጣሁት ቆሎ ላይ
ምን ነው ምን ፈልገህ?
አድርገሽ ነው አልሽኝ?
ምን ነው?
ቆይ እኔ ግን ለስህተትና ለጥፋት ብቻ ነው የተፈጠረችው እያላችሁ ሰው አለ እንዴ ነው ከምትሉኝ የተፈጠረው ችግር ምንድን ነው ብላችሁ ብትጠይቁኝ።
ኒና፣ እንደዛ ማለት አይደለም።
ጽናት
ስራ የለሽም? እስኪ ሂጂ ግቢ።
ቆይ ምንድን
ተይ በቃ አትናደጂ ልጄ። በጠዋቱ ከተናደድሽማ ቀንሽ ነው የሚበላሽ።
ኧረ አባ፣ እሷ ምንም ብታደርጋት ቀኗ የሚበላሽ ሴት አይደለችም።
ማለት የጽናት ጓደኛ ናት?
አዎ እራሷ ጋሽዬ፣ አልተሳሳቱም።
አዎ አባዬ፣ እሷ ናት።
እኔ እኮ እያየችኝ ስትርበተበት ምን ሆና ነው ብዬ ነበር።
ማ ሰኒ ናት የምትርበተበተው? ጋሽዬ ተሳስተዋል።
አንቺ ኒና ሂጂ ብያለሁ። በቃ ከዚህ ወረኛ።
እኔ ቤተሰብ የለኝም እና ከቤተሰብ ጋር ጊዜ ማሳለፍ እንዴት እንደሆነ አላውቅም። አንድ ያለችኝ እህቴ ናት እና
ሰው እኮ ሙሉ ሆኖ አይፈጠርም። ደግሞ እንደዚህ መሆንሽ ለእኔ ያለሽን መውደድ
ከኛ ሀገር ሰው በላይ የሰው ሀገር ሰው ለእኛ ያስብልናል ትለኛለች። ስለዚህ እሷ ወደዚህ በፍጹም አትመጣም።
ግን እስኪ የክብሮሜን እናት ያት እንዴት በስነ ምግባር አንጻ እንዳሳደገችው።
ሁሉም ሰው እኮ የሰውን ስህተት ለማረም አልተፈጠረም።
እሱስ ልክ ነህ።
ታስቆማ ሂድ ይዘውና።
ሂጂ ምን ልበለው ሙሉ?
ምንም አትበለው፣ ዝም ብለህ ይዘውና እኔ እስከዛ ቡና ላቀርብ።
ልጄ እንደተመኘው ለልቡ መሻት ካገኘ ሌላው ነገር ትርፍ ነው።
ቆይ ግን መቼ ነው ማሳጅ የምታደርጊ?
እንዴ ሁሌ እንዳደረኩ አይደል እንዴ?
ይሻልሻል።
ውዷ ጓደኛዬ ስትስቅ ነዋ። ሌላ ምን ማየት እፈልጋለሁ?
አዲስ አበባ ሁሉንም ሰው ተቀባይ ነች ሲባል እኮ እውነት መስሎኝ ነበር። ለካ እሷም
ሚና እየከፋት ነው። ከአንድ ካፌን ቁጭ ብላ ስለ ልጅነት ታሪኳ ስለችው ነበር ለቅዱስ። ቅዱስም እያዳመጣት በመጨረሻም ሳትጨርሰው ብድግ ብላ ተከትሎትም ይሮጣል። የናሆሚ አባት ቤታቸው ካችላሉ። ናሆሜን በድንጋጤ ግራ በመጋባት እንዴት ሊመጣ ቻለ በማለትም ደንግጦ ሊቀበለው ይወጣል። ሙሩም ሂድና ያዝና ናኔ ቡናም ልበል ከመጡም በኋላ ኑሩ በሽቴን ቢያውቅ ኖሮ እንደዚህ አይለኝም ነበረ፣ በሽቴንም ሆነ ማንኛውንም አልነገረችውም ማለት ነው የናሆሜ እናት እያለች በሆዷ ታሰላስላለች። ሰኒም ከእህቷ አንድ ስጦታ እንደሚመጣላት እበሯ ላይም እንደምታገኘው እየነገረቻት ነበር በስልክ። ከክብሮም ጋራም ተስማምተው እየጠበቀችው ቁጭ ብላ የኪራም እህት ስራ ፈልገው ጠዋት ላይ ረፍዶባቸው ወደ ስራ ፍለጋ ወጥተው ነበር። ነገር ግን ሊሳካላቸውም አልቻለም። ሰላም ጤና ይስጥልኝ ክቡራንና ክቡራን የቻናል ቤተሰቦች ሰላማችሁ ብዝት ብዝዝት ይበል በያላችሁበት። ጽናት ክፍል 112 ኪራ ክያ ቤቲን ስታ አድርሳ ከእናቷ ጋር አገናኝታ ትመለሳለች። አደረሻት ወይ ትላታለች ኤደን። አዎ አደረስኳት፣ ደግሞ ብር የላቸውም ብላ ለእናቷ ነግራ የተወሰነ ብር እንደሰጠቻቸው ትነግራታለች። አይ በዛውም ጥሩ እናትየዋም አመሰግናለሁ ብላለች እያለች ክያ ወዲያውም ክያዬ ራብሽ አይደል ትላታለች። ታዲያ ምን እንበላለን ጥርግ አርጋ በልታ ደግነት ግን ጥሩ ነው። አንቺ ደግነት በሰራሽው እናቷ ብር ሰጠችን። ነገሩማ ተግደርድሬ ነበረ፣ ግን ያው ሳትሰጠኝ ደግሞም የለንም ብዬ ተቀበልኩኝ። ደግነት ራሱ ይከፍላል እያለች ክያም ለጓደኛዋ ኤደን እያወራች ነበር። አሁን ምን እንስራም ሲሉ እንቁላል እንስራ እንደውም አምሮኛል ትላለች ኤዶን። ጎረቤታችንም እናሽታት ብለው ሊገዙ ይወጣሉ። የኪራም አባት በጠዋት ተነስተው ቁጭ ብለው ነበረ። ክብሮም መጥቶ እንዴት አደርክ አባ ይለዋል። እንዴት ነህ ልጄ ይሉት። ክብሮምም እንዴት በጠዋት ተነሳ ብሎ አባቱን ይጠይቃል። ያው ልማድ ያደለ ስራ ስገባ እያሉ እሳቸው መልሳሉ። ወዲያው ሚና መታ እንዴት አደሩ ጋሼ ትላለች። ሰላም ከታሉ በኋላ በጠዋት እንዴት ተነሳች ዛሬ ሲላታል ክብሮን ሚናን። ምን ላድርግ ብለህ ነው ያቺ ጨሌሌ እኮ alarm ሞልታብኝ ሄደች ትላለች። ጨለሊት ደግሞ ማናት ብለው ሲጠይቁ ወይ ጋሼ ለካስ አልደረሱባትም ጨለሊት ማለት። ክብሮምም አይ ምንም ማለት አይደለም ዘመድ ናት ብሎ ለማድበሰበስ ይሞክራል። ሚናም ምን ዘመድ ትላለች። በዛው በጸበልሽ ደፋር ብላ ስትናገረው እሱም ምሰሪው ስራ የለሽም ወይ ተነሽ ሂጂ ይላት።
ቆይ እስቲ ሁላችሁም እዚህ ሳሎን ስመጣ ሂጂ እዛ ሂጂ የምትሉኝ ወይም እዚህ ዘበኛ ቁሙ ቁሚ በሉኝ ብላም ትመልሳለች። ተይ ልጄ አትናደጂ፣ በጠዋቱ ከተናደድሽ ቀንሽ ሁሉ ይበላሽብሻል ብለው የኪራ አባት ሲነግሯት ኧረ እሷ ቀኗ የሚበላሽ ሴት አይደለችም ይላል ክብሮ። አሁን ምን ተፈጠረ ብትላት እንኳን መልሳ አታስታውሰውም ሲል እኔ ልቤ ባላፈቅርበትም እንኳን እንዳ ማናት እስቲ የልጄን ልብ የገዛችው ብለው ሲጠይቁም ሰኒ ትባላለች። ሰኒ ማን ነበር የአባቷ ስም ብላ ዞር ስትል ክብሮም ይገላብጣታል። እኔ ታዲያ የአባቷ ስም ጠፍቶኝ ነው ለምንድነው እንደዚህ የምታየኝ ትላለች። ሰኒ ማለት የጽናት ጓደኛ ናት ወይ ብለው ሲጠይቁም አዎ እሷ ናት ይላሉ። እኔ እኮ ስታይኝ ስትርበተበት ምን ሆና ነው ብዬ ነበር፣ ለካስ አፍራ ነው ይላሉ። ሰኒ ናት የምትርበተበተው ጋሽ ተሳስተው እንዳይሆን ብላ ሚናም እጇን አንስታ እያውረጨ ክብሮም በንዴት አንቺ ሚና ተነስተሽ አትሄጂም ወይ ብሎ ይኬድልሃል ብላ ብድግ አለች። የኪራም አባቱም አላስወራለችህ አይደለ ይቺ አፏንም ብትይዛት በምልክት ታወራለች አባዬ ይላል። እስቲ ልጄ የልጄን ልብ የገዛችው ስለ ሰኒ ንገረኝ ይሉታል። ስለ ጀግናው ክብሮም ያለውን ሁኔታ ለአባቱ እየነገረው ነበር። ኤደንም ጓደኛዋን እየቀሰቀሰቻት ሰዓት እንደረፈደባቸው ስትነግራት ሲጀመር alarm ሙዬሽ ብዬ ነበረ ብላ ብድግ ትላለች። ሰዓቱም የሚቆጥረው በውጭ ስለሆነ ገና ነው ብላ ልተኛ ነበር ተመልሳ። ኤደንም ሙሩም ቤቷን ለማስተካከል ጉድ ጉድ ስትል ናሆሜ ነይ ቁጭ በይ ይላታል። ከዛም ደግሞ እኔ ቤት ተዝረክርኮ መቀመጥ አልችልም ስትለው ዓይንሽን ጨፍኚ ይላታል። ስትጨፍነው ታዲያ ምንድን ነው ስትለው አሁን ምንም አታይም አይደል ምንም የተዝረከረከ ነገር የለም ብሎ ይላታል። ቆይ ታዲያ ምን ላድርግ? ቤቱን እኮ አይኔ እያየ ሁለት ጊዜ ወለወልሽው። ጠረጴዛው ራሱ ነጭ ነበር ስገዛው፣ አሁን ይኸውልሽ ከመወልወል የተነሳ ግራጫ ሆኗል ይላታል። እኔም አሳስበው ቤቱን ስትጨርሽ የሰፈሩን ግቢ ሁሉ ምጠርጊ ይመስለኛል። ደግሞ ይህንንም ወሬ ብሎ ነገሩ ቱህ ትላለች። በለዛውም በሮር ሆኖ አይነገሩኝ ይላታል። ናሆሜም እየቀላለደባት ቢያንስ ቢያንስ የበላንበትን ዕቃ ልጠብ ስትል እኔም እረዳሻለሁ ብልሽም አልሰማልሽኝ አይደል ይልና ይነሳል። ሰኒም ስልክ ከእህቷ ጋር እያወራች surprise ኡ ምንድን ነው ብላም ትጠይቃታለች። እሱማ አየዋለሁ ደስ ሲደርስም በማለት ትመልሳለች። አንቺ የምትሰጪኝ ስጦታ በጣም ነው የናፈቀኝ። አንቺ እኮ የሚያስፈልገኝን ነገር ሳልነግርሽ ነበር እኮ ጠቅለሽ በስጦታ ወረቀት አልጋ ላይ የምታስቀምጭልኝ እያለ ስልክ ከእህቷ ጋር ታወራ። እሺ በቃ ሲመጣ አየዋለሁ እስከሚደርስ ድረስ በሌላ ቁጭ ብዬ በጉጉት ነው የምጠብቀው ብላ ስልኬ እንደዘጋች ክብሮም ይመጣል። ሰላም ተተባባሉ በኋላ ምነው ቆየ ስትለውም አባቱ ቤት ነበረ እሱን ጥሎ መውጣት ከብዶ ነው ይላታል። እሱስ ልክ ነህ ትላለች ሰኒ። እውነትሽን ነው ሰኒ፣ እኔ እኮ ሰው የለኝም በዙሪያ ያለኸኝ አንተ ነህ፣ ጊዜንም የምሰጥህ ለአንተ ነው። ግን ደግሞ አንተ የምትኖርለት ቤተሰብ አለህ። ስለዚህ አንዴ ላስረዳህ ስማኝ ትለዋለች። እሺ ንገሪኝ ብሎም ሊሰማት ዝግጁ ይሆናል። እኔ ቤተሰብ የለኝም፣ አለኝ የምላትም አንድ እህቴ ናት። የቤተሰብ ጋር እንዴት እንደማሳልፍም አላቅም። ወዲያው እህቷ ያለቻትንም ብታይ እህቴ ልትልክልኝ ነው ስጦታ ትለዋለች። እስከ ዛሬ አይተሽ የማታውቂውን እልክልሻለሁ አለችኝ። እስከማየው ድረስ ጓጉቻለሁ እስከምትልከው ትለዋለች። እሷ ራሷ ልትመጣ እንዳይሆን ብሎም ሲጠይቃት እንደዛማ ቢሆን በምን እድሌ ትላለች። እህቴ ግን ወደዚህ መምጣት ሳይሆን እሷ እኔን ወደዛ ለመውሰድ ነው የምትፈልገው ትላለች። ማን ይለቅላታል አንቺንም ይላል። ለምንድን ነው መምጣት የማትችለው ብሎም ሲጠይቃት እዚህ ማንም የለንም ከኛው ሀገር ሰው የሰው ሀገር ሰው ያዝንልናል ብላ ነው የምትለኝ። እስከ ዛሬም ድረስ የመምጣቷን ስትጠባበቅ ነበር። አሁን እንኳን ተስፋ ቆርጫለሁ ትላለች ሰኔ። አይዞሽ የነገውንም አሁን የምትፈልጊው ምግብ ልሰራልሽ ዝግጁ ነኝ ብሎ ብድግ አለ። ጽናትም ከ kitchen ሆና ስራዋን እየሰራች እያለ ሚና ጽዬ ብላ ትመጣለች። እኔ ሳስበው ግን ስራ ስጨርስ ነው መሰለኝ እየጠበቅሽ የምትመጪው ትላታለች ጽናት። አይ ጽዬ እንደዚህ አይነት ብልጠት ቢኖረኝ የት በደረስኩ እያለች ጸጉሯን ማስተካከሏን ቀጠለች። ጽናትም ብልጠትና ዛሬ ላይ አወቅን አወቅን የሚለው ለነገ ደግሞ መጥፎ ላይ እንደሚወድቁ አትጠራጠሪ፣ ብልጠት ምንም አይሰራም እያለችም ስትመክራት ነሽ ነው ብልጠት ለማንም አይጠቅምም አለች። እኔ ምልሽ ግን በጠዋቱ ምን አድርገሽ ነው ከክብሮም ጋር ስትጨቃጨቁ የነበረው ብላ ስትጠይቃትም ሚናም ምን አርገሽ ነው ያልሽኝ? ቆይ እኔ ለጥፋትና ለስህተት የተፈጠርኩ ነው እንደሚመስላችሁ ማለት ስትላትም ጽናት ኪራም እኮ ሲጠይቀኝ ምን አድርገሽ ነው ያለኝ ትላታለች። ምን አለበት ሁላችሁም ምን አድርገሽ ነው ከማለት የተፈጠረው ችግር ምንድን ነው ብላችሁ ብትጠይቁኝ ብላ ይከፋታል። ጽናትም እኔ እኮ እንዲከፋሽ አይደለም ሚና ይከፋሻል ብዬም አላሰብኩትም ስትላት፣ አንዳንዴ የምንናገራቸው ቃላቶች ከወጡ በኋላ ልንመልሳቸው አንችልም። ተይ ሚና እኔ ሆድ እንዲብስሽ እኮ አይደለም ትላታለች ጽናት። ተይ ጽናት ተዩ፣ እኔ በቃ ጥፋተኛ ነሽ ብዬ እንደ ካባ ያለበሰኝን እድሌን ምን ታረጊዋለሽ ብለሽ ነው ትላታለች። ወዲያውም ተነስታ ተክችን ትወጣለች። ጽናትም ከመቼ ወዲህ ነው ግን ሚና ቶሎ ቶሎ የሚከፋት ሲናገሯት፣ ቆይ ላናግራት እንዴ ክፍሏ ሄጄ ብላም ትከተላታለች። የኪራም አባት ከኪራ ጋር ካፌ ተቀምጠው እንደሚሄዱም ሲነግረው አሁን አንተ መቼ ነው እረፍት አድርገህ የምታውቀው አባዬ ይለዋል። አይ ልጄ ብሄድ ይሻለኛል ብለውም ሲሉት ቢሆንም ስለ ኪያ መስመር መስመር አስይዘህ አውርተን ብትሄድ ይሻላል፣ ትንሽ ብትቆይ ይሻላል ብሎ ኪራም ይጠይቀዋል። ቢያስጨንቀኝ እኮ ነው ልሄድ ያልኩት እንዴት ብሎም ሲጠይቅ ኪያንና እናቷን ከማንም በላይ ጎድቻቸዋለሁ ይላሉ። ኪራም መጠየቅ ትንሽ ይከብደኝ ይሆናል፣ ግን ደግሞ እሷ ስትወለድ ለምን ተወካት ትተሃት ሄድክ ብሎ ይጠይቃል። ክያ እንደተረገዘች እንጂ እንደተወለደች አያውቁም። ስደውልላትም አስወርጃታለሁ እንጂ ያለችኝ ወልጃታለሁ አላለችኝም። አባ እውነትህን ነው ወይ ሲለው እናም ልጄ እኔ ምንም አውቀው ነገር የለም ልጄን እንሳይ ብዬ ባንተ ምዬ ዋሽቻ አውቃለሁ ወይ ይሉታል። ግን ደግሞ ክያ ምንም ይሄን ታሪክ የምታውቀው አይመስለኝም። አንተ እርጉዝ ሆና ጥለሃት እንደሄድክ ነው የምታውቀው። ምንም ብትለኝም ግን አጥፍቻለሁ ይላሉ የኪራ አባት። ባላወዳድርም እስቲ ቆይ የክብሮም እናት እያት እንዴት አንጻ እንዳሳደገችው ብሎም ኪራ ሲናገር የሰው ልጅ እኮ የአንዱን ስህተት ሊያርም አይደለም የተፈጠረው፣ እሱማ ልክ ነው አባዬ፣ እሷም እንዳንተ ደረቅ ናት ብለው ሲሉት እኔ ደረቅ ነኝ ወይ ብሎ ኪራም ይጠይቃል። ናሆሜም ቁጭ ብሎ ሳለ ስልኩ ይደወላል። ወዲያው አባቱ እንደሆነ ሲያይ አንስቶ ሰላም ካለው በኋላ ኪራም ይደነግጥና የት ቤት እዚህ ብሎ ይላል። ምነው ደነገጥክም ሲሉት እረ አልደነገጥኩም አባዬ እኛ ቤት ነው ወይ የመጣው ብሎም ይጠይቃል። ናሆሜም አባቱ በመምጣቱ በጣም ደንግጦ ተታክሲ ወርደሃል ወይ በቃ መጣሁ በማለት ስልኩን ይዘጋና ሙሩን ይጠራታል። ሙሩም አባቱ እንደመጣ ሲነግራት ሙሩ ቁጭ ካለች በኋላ አባ ሲላት አባት ምን ሆኑ ብላ ትደነግጣለች። ምንም አልሆነም መጥቷል ነው እኮ ምልሽ ሲላት ኡፍ አስደነገጥከኝ በማለት ትተነፍሳለች። ሙሩ እየመጣ እኮ ነው ምልሽ ወዴት ነው የሚመጣው ስትል ወደ እነሱ እንደሚመጣ ሲነግራት እንዴት ትላለች። እማዬ የሆነ ነገር ነግራው ሳይሆን አይቀርም። በድንጋጤ ሁለቱም ይርበተበታሉ። ሙሩም በቃ አታስቁማ ሂድና ያዝናና እኔ ቡና ላቀራርብ ምን ልበለውት ሲላትም ምንም አትበል ዝም ብለህ ይዛቸውና ይዘኸውና ትላለች። ኤደንማ ኪያ ከአንድ ቦታ ላይ ቁጭ ብለው የገዙትን ነገር በትንሹ እየበሉ ብዬ ምን ነው ስራን ብናጣ ይችን ቆርጥመን እንውላለን እየተባባሉ ነበረ። ስራ ፈልገው ስላላገኙ ስላልተሳካላቸው ከአንድ ቦታ ላይ ቁጭ ብለው ፈጣሪ ስራንም ባያሳካው እኔን እኮ ሰጥቶኛል አንቺን ትላለች ኤደን። አንቺ ቀልጅ ምናለ ክያም አይ አዲስ አበባ ሁሉን ሰው ተቀባይ ነች ሲባል እኮ እውነት መስሎ ነበር፣ ለካስ አንቺ እንደ ዘመኑ ተቀይረሻል ትላለች። የጊዜ ክፉ የለውም የሰው እንጂ ትላለች ኤደንም። እሱ ደግሞ በአንድ ቦታ ዘመዶቹን ሰብስቦ ቢቀጥር ነገ ደግሞ ለእኛ የሚሰጠንን አናቅም ትላለች። ነገስ የት ነው የምትሄደው? የት ነው የምንሄደው ብላ ኪያ ጠይቃታለች። ያው ማስታወቂያ ያነበብንበት ቦታ ነዋ። ብራቸውንም በትራንስፖርት በመንከራተት እንደጨረሱት ታዲያ እንነሳ በቃ ወደ ቤታችን እንሄድ፣ የአዲስ አበባ ሰው እኮ እንዳለ ሸምድዶ ጨረሰን ትላለች። የሰው አይን አትወጂም አይደል ጥሎብሽ ትላታለች። በታተስም ገዝተው እንደሚበሉ እሱ ብቻ ነው በውሃ የሚሰራው ለነገሩ ብለው ተነስተው ይሄዳሉ። ናሆምም አባቱን አግኝቶ ሰላም ካለው በኋላ አባ አስቆየሁ አይደል ይላል። ድሮም ትምህርት ቤት ላደርስ ስል እንደዚህ ነበረ እየቆየ የምታስቸግረኝ ብለውም ይመልሱለት። አባ ግን በሰላም ነው የመጣኸው ብሎ ናሆም የሚጠይቀዋል። ቤቱን ያሳየኛል ስል እኮ እዚህ ቆሞ ያወራኛል ይሉታል ናሆሜን። ከዚህ ልትመልሰኝ ነው ወይስ ወደ ቤት ልትወስደኝ ነው? አረ ይህ እሱማ አይሆንም ይላል ናሆሜ። እሺ በቃ እኔ ልምራህ ወይስ አንተ ትመራኛለህ ሲሉ አረ እሺ ብሎ ናሆሜም ወደ ቤት ይዞ ይሄዳል። ናሆሜም ግራ በማጋባት እንዴት ልትመጣ ቻልክ ብሎ አባቱን ሲጠይቀው አለምዬ እዚህ መምጣቴን አታውቅም፣ ይህንንም እዚህ ቆመን እናውራ ሲሉት በመጨረሻም ወደ ቤትሽ እንሄድ። ጽናትም ከ kitchen ነበረ ኪራ ይመጣና ፍጥጥ ብሎ ያያታል። ምን ሆነህ ነው ብላም ትጠይቀዋለች። አንቺ ልሳምሽ ብሎም ይጠይቃታል። ፍቅር ጀመረ ሆይ ትለዋለች። ቅድም እኮ ቡና ስታፈይ ቁጭ ብለሽ እፎት ስትይ ምነው ስኔውን ባደረገኝ እያልኩ ነበር ስትል ሲላት ጽናትን በሳቅ ትሞታለች። ወይ ኪራዬ ጭራሽ እቃውን መሆን መምሰል ፈለግ ትለዋለች። አዎ ምን ላድርግ ብለሽ ነው በስላሁን ጋሼ ብቻውን ነው ሂድለት ትላለች። ከግራ ጎኔ ተፈልቅቆ የተገኘ ነገር ትከለከያለሽ ወይ ይላታል። ምነው ኪራ ፍቅር ብሶብሃል አሁንስ ትለዋለች። የኪራም አባት ኪራ ሊስማት ሲል ጽናት ይመጣና ጽናት ይላሉ። ወዲያውም ትደንግጣ ከቡፌው ስር ትገባለች። ኪራም ደንግጦ ምን ፈልግ ነው አባ ይለዋል። ጽናትን ፈልጌ ነበር ሲሉም በቡፌ ውስጥ ሆና ጽናት እኮ የለችም ትላለች። እሳቸውም ስለተረዷት የኪራ አባት እየሳቁ መጥፎ ሰዓት መጣው መሰለኝ አንቺ መንትየዋ ነሽ ወይ ብለው ይጠይቃሉ። ስጨርሱ ሳሎን ቆሎ አምጡልኝ ብለው ጥለው ይሄዳሉ። ኪራም አባቱ ከሄደ በኋላ በሳቅ ይሞታል። ጽናትም ተቡፌ ውስጥ ወጥታ አንቺው ራስሽን የለችም ትያለሽ ወይ ይላታል። እና ደንግጬ ነው እኮ ትላለች። ኪራም እየሳቀ ሲሄደ በኋላ ጽናት አይ ፍቅር ሲያሳብድ ለካ እንደዚህ ነው ቦታ የማይመርጥ ማለት ነው ትላለች ለራሱ። ሚናም ከአንድ ካፌ ቁጭ ብላ ቅዱስ ይመጣል። ምን ሆነሽ ነው ይላታል። ምን ነው ምን ሆንኩ ትለዋለች። ተግሰሽ እኮ እያየሁሽ ነው ሲላትም እኔ እኮ ከሰው ሸሽቼ ሰው እንዳያየኝ ብዬ ነበር የተቀመጥኩት እዚህ ትላለች። ግን ምን ሆነሽ ነው ይላታል። አንተ እንኳን ስታቀኝ ለመጀመሪያ ጊዜ ነው አይደል እንደዚህ ፍዝዝ ክርስስ ብዬ ትለዋለች። አልተሳሳትሽም፣ ግን የተፈጠረ ችግር አለ ወይ ብሎም ሲጠይቃት አረ ምንም፣ አንዳንዴ ህይወቴን ሳስባት ግራ ይገባኛል ትላለች። ቆይ እስከ መቼ ነው እሰው ላይ ተጠግቼ የምኖረው? Process ኤስ መቼ ነው የሚያልቀው? እህቴስ መቼ ነው የምድነው? አላቅም። ግን እኮ የሚያሳስብሽ ነገር ያለ አይመስልም ይላታል። አይ አንተ ለዚህ ነው እኮ በሳቅ በጨዋታ ውስጧን እንደምሸፍነው ትነግረዋለች። ግን ምናሞች እንደ ስትሆኚ አያምርብሽም ይላታል። አዎ እኔ ህመሜን ዋጥ አድርጌ ስስቅ ነው የሚያምርብኝ ትላለች። የምትነግሪኝ ካለ ብሎ ሲጠይቃትም የልጅነቷን የህይወቷን ታሪክ እያጫወተችው ሳለ በመሀል ደግሞ ጥላው ትሄዳለች። ሙሩም ቡና እያፈላች የኪራ የናሆም አባት ከሰማሁት በላይ በጣም ቆንጆ ነች ሲሏት አመሰግናለሁ ልጄ ባንቺ ፍቅር ባይሸፍት ይገርመኝ ነበረ ጋሽ እኔ ምንም ነገር አልደብቅም የልብ ህመምተኛ እንደሆነ ትነግራችኋለች።